ኢትዮጵያውያን በሦስት የዕድሜ ጎራ ይከፈላሉ። የእርሶ ምድብ የትኛው ነው? ሸገር ኤፍኤም 102.1 ሬዲዮ በተላለፈው የሸገር ካፌ ፕሮግራም ላይ ዶክተር ምህረት ደበበ ከጋዜጠኛ መዓዛ ብሩ ጋር ማለፊያ ወግ አካሂደው ነበር። እንደ ዶክተር ምህረት ደበበ ምደባ ኢትዮጵያውያን በሦስት የዕድሜ ጎራ እንከፈላለን። ያ ትውልድ፣ ይህ በተለምዶ ያ ትውልድ እየተባለ የሚጠራው ትውልድ የሚገኝበት ሲሆን ዕድሜያቸው ከ55 ዓመት በላይ ያሉ አረጋውያንን ያጠቃልላል። ያ ትውልድ የኢትዮጵያን ፖለቲካ፣ ኢኮኖሚና ሃይማኖታዊ ተቋማትን የሚመሩ መሪዎች ሲሆኑ የተቃውሞ ጎራውንም የሚመሩት እነሱ ናቸው። የያ ትውልድ አባላት በጣም ቆራጥ፣ ብዙ ያነበቡ፣ ኃላፊነትን ገና በወጣትነታቸው ነጥቀው የወሰዱ፣ ዕውቀት የዘለቃቸው ቢሆኑም ከእኔ ውጪ ወደ ውጪ፣ my way or the highway በሚል አስተሳሰብ እርስ በርስ የተጫረሱ፣ ተሳስተናል ለማለት የማይፈቅዱ፣ ይቅርታን ለመጠየቅ ጭንቅ የሚሆንባቸውና ዛሬ ድረስ በውይይት ሳይሆን በመጠፋፋት የሚያምኑ የትውልድ ቅሪት remnant ናቸው። ሁለተኛው የብሔራዊ ውትድርና ትውልድ፣ ይህ ከ35 እስከ 55 ዓመት የሆናቸውን ጎልማሶች የያዘ ትውልድ ነው። ቤተሰቦቹ በአብዮት የተገደሉበት፣ በቀበሌ አብዮት ጠባቂዎች ሲሸማቀቅ የኖረ፣ ሁሉንም ነገር እጥረት በነበረበት የራሽን ዘመን ያደገ፣ ታላቁን የ1977 ድርቅ የተመለከተ፣ ከዚያም በብሔራዊ ውትድርና ኮርኒስ ለኮርኒስ ሲሽለኮለክ የኖረና የማያምንበትን ጦርነት እንዲዋጋ የተደረገ መከረኛ ትውልድ ነው። ይህ ትውልድ ሸምቃቃ፣ ኃላፊነት ለመውሰድ የማይደፍር፣ መብቱን የማይጠይቅ፣ የተሰጠውን ብቻ ይዞ የሚኖር ወይም ባገኘው አጋጣሚ ወደ ውጪ የሚፈራገጥና ምን አገባኝ የሚል ትውልድ ነው። በዚህ ምክንያት ኃላፊነትና ሥልጣንን ከያ ትውልድ ሊረከብ አልቻለም። የብሔራዊ ውትድርና ትውልድ ሥልጣን በመረከቢያው ጊዜም ዛሬም ከሩቁ ይመለከታል። በሥልጣን ላይ ያለው ያ ትውልድ ደግሞ ከራሱ በላይ አዋቂ ያለ ስለማይመስለው ሞት እስኪገላግለው ድረስ ሥልጣንን ሙጥኝ ብሎ አልለቅም ብሏል። ይሄ የብሔራዊ ውትድርናው ትውልድ የሁልጊዜ ፍላጎቱ ደህንነቱ ወይም safety ሲሆን፣ በትምህርት በኩል ኢትዮጵያዊነትን የሚያቀነቅን፣ በብሔር ጉዳይ ለዘብ ያለ አቋም ያለው ስለሆነ የኢህአዴግን የዘር ፖለቲካ ሙሉ ለሙሉ ተቀብሎ ለመተግበር የሚቸገር ነው። ሦስተኛው የፌስቡክ ወይም የማይክሮዌቭ ትውልድ፣ ይህ ከ15 እስከ 35 ዓመት ያለውን ትውልድ የሚያጠቃልል ነው። የፌስቡክ ትውልድ ደርግን የማያውቅ፣ ትምህርትና መረጃ በሰፊው የቀረበለት፣ የብሔር ፖለቲካ በሚራገብበት ዘመን ያደገ፣ ሁሉን ነገር በፍጥነት እንዲሆን የሚፈልግ፣ በ globalization ምክንያት ራሱን ከዓለም እድገት ጋር የሚያነጻጽር፣ መረጃ በእጅ ስልክ ውስጥ በፍጥነት የሚደርሰው የነቃ ትውልድ ቢሆንም ነገሮችን በአቋራጭ ለማግኘት የሚጥር፣ የጊዜን ወሳኝነትን የማያውቅ፣ ዕውቀትን ሳይሆን ዲግሪውን ማግኘት የሚመርጥ፣ ይዞ መገኘት በሚል ፈሊጥ ምንም አይነት ሙስና ውስጥ ከመግባት የማይመለስ ትውልድ ነው። ይህ ትውልድ በመከራ ውስጥ ያላለፈ እንደመሆኑ መጠን ነጻነትን፣ እኩልነትን፣ መብትና ፍትሐዊ የሀብት ክፍፍልን ለመጠየቅ አይፈራም። እነዚህ ሦስት ትውልዶች ደግሞ በብሔርና በመደብ ይከፈላሉ። ያ ትውልድ ወደ ዕድሜው መጨረሻ እየተጠጋ ስለሚገኝ በሁሉም መስክ ኃላፊነቱን ማስረከብ ይጠበቅበታል። ከዚህ ትውልድ ውስጥ ጥቂቶቹ በንቃት ተሳታፊ ቢሆኑም አብዛኞቹ ግን ደክመዋል። እነዚህ የያ ትውልድ ቅሪቶች ሥልጣን ማስረከብ አይፈልጉም። ዘመኑ ቀድሟቸው በፍጥነት ተለውጧል። እነሱ በ30 ዓመታቸው ሥልጣን ይዘው እየመሩ አሁን ያሉት የ40 ዓመት ሰዎች ሥልጣን መረከብ እንደማይችሉ ያስባሉ።
አብዛኛው የብሔራዊ ውትድርና ትውልድ ትዳር ያለው፣ በመጠኑ የተደላደለ ኑሮ መኖር የጀመረ ወይም ጡረታ ለመውጣት የሚንደረደር ሲሆን፣ ለውጥ መምጣት ያለበት በፍጥነትና በአመፅ ሳይሆን በረጅም ጊዜ ሰላማዊ ትግል ነው ብሎ የሚያምን ነው። መታሰር፣ መገደልና መሰደድ ስለማይፈልግ ፊት ለፊት አይጋፈጥም። የፌስቡክ ትውልድ ደግሞ ብዙ ቃል ተገብቶለት በውጤቱ ግን ምንም ያላገኘ፣ ተምሮ ድንጋይ መፍለጥ የቀረበለት፣ ኮንዶሚኒየም ቤት ለማግኘት ረጅም ዓመት የሚጠብቅ፣ ታክሲ በመሰለፍ፣ በመብራትና ኔትወርክ መቆራረጥ፣ በቢሮክራሲ ማነቆ የሚሰቃይ፣ የራሱን ኑሮ ለመመስረት ትልቅ ፈተና የተደቀነበት ትውልድ ሲሆን፣ ካጠገቡ ያሉ ጥቂቶች በብርሃን ፍጥነት ሲለወጡ እየተመለከተ የበይ ተመልካች የመሆን ስሜት የሚያንገላታው ነው። የዚህ የኑሮ ልዩነት መፈጠር ደግሞ ለሞት፣ ለእስርና ለስደት ምንም የማይጨንቀው ስብዕናን አላብሶታል። ከዚህ በተጨማሪ የዘርና የብሔር ግጭቱም ሲጨመርበት ኢትዮጵያ አሁን ያለችበትን ስዕል ያሳይ ይሆናል። ለማጠቃለል የኢትዮጵያ ፖለቲካ በዋናነት እየተቀጣጠለ ያለው በያ ትውልድ አባላትና በፌስቡክ ትውልድ መካከል ነው። ስልጣን ላይ ያለው ያ ትውልድ ድሮ በለመደው መንገድ በቴሌቪዥን ፕሮፓጋንዳ ቁጥሮችን በመቀነስ፣ በማጋነንና መረጃ በመደበቅ ለመግዛት ሲሞክር፣ ከባሌ እስከ መቀሌ፣ ከመተማ እስከ ጅማ ድረስ ያለው መረጃ በደቂቃዎች ልዩነት የፌስቡክ ትውልድ እጅ ላይ ይደርሳል። ማታ መንግሥት ቆርጦ ቀጥሎ በቴሌቪዥን ሲያቀርብ የባሰ ሕዝብን እልህና ንዴት ውስጥ ይከታል። ያ ትውልድ መረጃ በመደበቅና በማፈን የፌስቡክ ትውልድን ማሸነፍ እንደማይቻል እንኳን አያውቅም። አቶ ኃይለማርያም ደሳለኝን በሥልጣን ዘመናቸው በተባበሩት መንግሥታት ስብሰባ ላይ ፌስቡክ መከራቸውን እንዳበላቸው መስክረዋል። ያ ትውልድ ራሱን ከደርግ አነጻጽሮ ፕሮፓጋንዳ ሲነዛ የብሔራዊ ውትድርና ትውልድ ይቀበለው ይሆናል። ይህ ፕሮፓጋንዳ ግን የፌስቡክ ትውልድን ሊያሳምን አይችልም። የፌስቡክ ትውልድ ራሱን የሚያወዳድረው ከማያውቀው ደርግ ጋር ሳይሆን ዓለም ከደረሰበት ዘመን ጋር ነው። የፌስቡክ ትውልድ ግጭቱ ከመንግሥት ጋር ብቻ ሳይሆን ከያ ትውልድ ተቃዋሚዎችም ጋር ነው። ያ ትውልድ ድሮ በለመደው መንገድ በሰላማዊ ትግል ወይም በጦርነት መንግሥትን ሊያወርድ ሲሞክር፣ የፌስቡክ ትውልድ ግን በማኅበራዊ ሚዲያ የሕዝብ እምቢተኝነትን አቀጣጥሎ ያድራል። 40 ዓመት የታገሉ አንጋፋ የተቃዋሚ መሪዎች ቦታ ሳይኖራቸው ትናንት ብቅ ያሉ የፌስቡክ ትውልድ አባላት መንግሥትን በማስፈራራት አገር አቀፍ ፈተናን እስከ ማስቀየር፣ ማስተር ፕላንን እስከ ማሰረዝና እስረኛ ተላልፎ እንዳይሰጥ እስከ ማድረግ ደርሰዋል። ይህ የሚያሳየው በመንግሥትና አሁን በተነሱ የተቃዋሚ መሪዎች ዘንድ የትውልድ ክፍተት መኖሩን ነው። የፌስቡክ ትውልድ ለመነጋገርም ለመግባባትም ከያ ትውልድ አባላት ይልቅ ከብሔራዊ ውትድርና ትውልድ ጋር ይግባባ ነበር። ሆኖም ግን የብሔራዊ ውትድርና ትውልድ በፍርሃትና በመደላደል ውስጥ ስለተቀበረ የትውልዱን ክፍተት ሊሞላ አልቻለም። የብሔራዊ ውትድርና ትውልድ ካሳለፈው መሸማቀቅ ፍርሃት የተነሳ ስልጣን መረከብ አቅቶታል። ስለዚህ በአገራችን ውስጥ በሁሉም ዘርፍ የትውልድ ክፍተት ተፈጥሯል። ቸር ወሬ ያሰማን አገሬ።